በ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ በአዲስ አበባ ስቴዲየም መከላከያ ከወልዋሎ አዲግራት ዩኒቨርሲቲ ጋር ባከናወኑት ጨዋታ በተፈጠረው የስፖርታዊ ጨዋነት መጓደልን አስመልክቶ ትናንትና የኢትዮጵያ እግር ኳስ ፌዴሬሽን በወልዋሎ አዲግራት ዩኒቨርሲቲ ክለብ ላይ የቅጣት ውሳኔ አስተላለፈ። ፌዴሬሽኑ ባሳለፈው የቅጣት እርምጃ ከጨዋታው አመራሮች ሪፖርት መሰረት በማድረግ ቅጣቱን እንዳስተላለፈ ገልጿል። በዚህ መሰረት የወልዋሎ አዲግራት ዩኒቨርሲቲ ክለብ ቡድን መሪ የሆኑት አቶ ማሩ ገብረ ጻድቅ ከፍተኛ ኃላፊነት ተጥሎባቸው እያለ በፈጸሙት ከባድ የስፖርታዊ ጨዋነት ጉድለት የኢትዮጵያ እግር ኳስ ፌዴሬሽን ከሚያካሂዳቸው ከማንኛውም የእግር ኳሳዊ እንቅስቃሴዎች እድሜ ልክ እንዲታገዱ ተወስኗል። አቶ ማሩ ገብረ ጻድቅ ጥፋቱን የፈጸሙት የወልዋሎ አዲግራት ዩኒቨርሲቲ ክለብ የቡድን መሪ ኃላፊነት ይዘው በመሆኑ መክፈል የሚገባቸውን የገንዘብ ቅጣት የወልዋሎ አዲግራት ዩኒቨርሲቲ ክለብ 20 ሺ ብር እንዲከፍል ውሳኔ ተላልፏል። በተጨማሪም የወልዋሎ አዲግራት ዩኒቨርሲቲ ክለብ ቡድን መሪና የክለቡ ተጫዋቾች ጭምር ዳኛውን የደበደቡ በመሆኑ የዲሲፕሊን ኮሚቴ ክለቡ 250 ሺ ብር እንዲከፍል ወስኖበታል። የወልዋሎ አዲግራት ዩኒቨርሲቲ ተጫዋች የሆኑት ግብ ጠባቂው በረከት አማረ፣ አለምነህ ግርማ፣ አሳሪ አልመዲን፣ ማናዬ ፋንቱ፣ በረከት ተሰማና አፈወርቅ ኃይሉ የዳኛውን ውሳኔ በመቃወም ለመደብደብ ያሯሯጡት መሆኑን ተገልጾ ድርጊቱ ከተፈጸመበት ዕለት አንስቶ ለ6 ወራት የኢትዮጵያ እግር ኳስ ፌዴሬሽን ከሚያወዳድረው የእግር ኳስ ውድድሮች እንዲታገዱና የ10 ሺ ብር የገንዘብ ቅጣት እንዲከፍሉም ተወስኗል። በተያያዘም የወልዋሎ አዲግራት ዩኒቨርሲቲ ተጫዋች የሆነው ዋለልኝ ገብሬ ከተጠባባቂ ወንበር ተነስቶ በመሄድ በዳኛው ላይ ድብደባ የፈጸመ በመሆኑ ጥፋቱን ከፈጸመበት ቀን አንስቶ ለ2 ዓመታት በእግር ኳስ ውድድሮች እንዳይሳተፍና የ15 ሺ ብር የገንዘብ ቅጣት ተላልፎበታል። የወልዋሎ አዲግራት ዩኒቨርሲቲ ምክትል አሰልጣኝ አቶ ሀብቶም ኪሮስና ወጌሻው ቢኒያም ተፈሪ ዳኛውን በመክበብ እንዳስፈራሩት ተገልጾ የጽሁፍ ማስጠንቀቂያ እንዲሰጣቸውም ውሳኔ ተላልፏል። የመከላከያ እግር ኳስ ክለብ ተጫዋች የሆኑት ፍጹም ገብረ ማርያምና ዳዊት እስጢፋኖስ እንዲሁም የወልዋሎ አዲግራት ዩኒቨርሲቲ ተጫዋች የሆነው ተስፋዬ ደበበ በዕለቱ ዳኛውን ከአደጋ ለማዳን ያደረጉት ጥረት በአርአያነት የሚታይና መልካም ተግባር በመሆኑ በኢትዮጵያ እግር ኳስ ፌዴሬሽን የምስጋና ደብዳቤ እንዲደርሳቸውም ተወስኗል። በመጨረሻም የወልዋሎ አዲግራት ዩኒቨርሲቲ ክለብና ተጫዋቾች የተጣለባቸውን የቅጣት ውሳኔ በደረሳቸው በ10 ቀናት ውስጥ ለፌዴሬሽኑ ፋይናንስ ክፍል ገቢ እንዲያደርጉ የተወሰነ ሲሆን፣ በተባለው ጊዜ የማይከፍሉ ከሆነ ግን በየቀኑ ለዘገየበት 2% መቀጫ እንዲከፍሉ እንዲሁም ደግሞ ክለቡ ከውድድር እንዲታገድና በፌዴሬሽኑ ምንም አይነት አገልግሎት እንዳያገኙ ውሳኔ እንደሚተላለፍባቸውም በላከው ደብዳቤ ላይ ገልጿል።